ሁለት ክብር አዋሪኝ እያስፈራራሁሽ አይደለም።
ብትዘጊ ይሻልሻል።
ይቅርታ እየጠየኩሽ ነው።
እሺ ተቀብያለሁ፣ መሄድ እችላለሁ እኮ አልኩህ።
ዳኒ ሩታን ይቅርታ እየጠየኩሽ ነው ብሎ አበባና ኬክ ይዞ አልመጣም guys። ትላንትና እንደዛ በሜሮንና በጽጌ ፊት አንገቷን እንድደፋ አድርጎ እንደዛ እንዳላወረወራት፣ እንደዛ እንዳላበሸቀጣት፣ ብሽቅጥቅጥቋ እንዳላወጣት፣ ኧረ guys ስልህ ይዞኝ ነው ተውኝ፣ ስንተባተብም ተረዱኝ ማለት ነው። እውነት ዳኒ ነው። እውነት ዳኒ አይንህን በጨው አጥበ ምንድን ነው ግን ልጅቷ አላብዳለቻችሁ፣ አልሞታለቻችሁ፣ አልጠፋለቻችሁ። ጠንክራ በርትታ ስታዩት ለምን በረታሽ፣ ለምን ጠነከርሽ፣ ለምን ምስቅልቅልሽ አልወጣም ነው? አልገባኝም፣ አልገባኝም። Serious እውነት ለመናገር እንዳንድ ሴት ስንናገር ማለት ነው። አሁን የሩታ ደጋፊ የፍቅር ደጋፊ ቢሆንም ሩታ ግን በዚህ ልክ ስትጎዳትና በዚህ ልክ ማንም የላትም ብላችሁ ስታሰቃዩት ግን ማየት አልችልም። ስለዚህ እች ልጅ ምን ታድርጋችሁ? ምን ደግሞ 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 አብርሃምም ይዤላችሁ እመጣለሁ ከዚህ ቪዲዮ ቀጥሎ ማለት ነው። ሜሮንና እንትን አላገናኝም ፍቅርን። አንተ ሰውዬ ግን በእነሱ ጭቅጭቅና በእነሱ ድብድብ፣ በእነሱ ፍጭትና ግጭት፣ በእነሱ human hair እንኳ አላደረጉም። መነጫጨትና መሰዳደብ ምንድን ነው የምትጠቀመው? ሆን ብለህ ሴቶቹ እንዲደባደቡና እንዲጣሉ ከሜሮን ጋር ላገናኝሽ አላልክም? ጉድ እኮ ነው። ወደሱም እንመለሳለን። የዳኒን ድርቀት ግን እንየው። እኔ የምፈራው እዚህ ጋር ጽጌ ደርሳብህ ብቻ ብቻ ጉድ እንዳትሆን ነው። አረ እንዳትቀበዩ። ይማ ለምንድን ነው ግን ሩታ እንደዚህ አይነት ሰዎች መተው እንትን ሲሉሽ በርሽን የምትከፍቺው ለምን ትከፍቻለሽ? በእርግጥ አሁን አልገባም፣ ግን አሽቀንጥረሽ በጥፊ ብለሽ አበባውን ሰባብረሽ አትወረውርም እንዴ? ምናልባት ክብር ምናምን ምናምን ለእንደዚህ አይነት ሰዎች ክብር አይገባቸውም።
እኔ ቆይ እናንተ ሰዎች ተባብራችሁ ልትገሉኝ በምን ልተባበረ?
እኮ እኮ።
ይቅርታ ነው የጠየኩሽ ያለሁት ስለመሞት ነበር።
አይደለም፣ በቃ በደንብ ተመካክራችሁ እኔን ለመግደል ስትራቴጂያችሁ በጣም እየተሳካላችሁ ነው። ይሄ ሁሉ ለእሷ ነው ያደረከው?
ያልኩት ደረሰ። ጌታን ጽጌ ያልመጣችባቸውም ጉድ እኮ ነው፣ ጉድ እኮ ነው፣ ጉድ እኮ ነው። ግን ጽጌ እንዴት ልትመጣ ቻለች? ዳኒ እንደመጣ ማን ነገራት? ይሄ ደግሞ የሩታ ቤት ነው። እንዴት መጣሽ? ማን ከፈተሽ? እንዴት ገባሽ? የሚለው guys ጥያቄ አንሱልኝ ማለት ነው። እንቀጥል። የፍቅር አበባ አይደለም የአደይ አበባ ነው ይዞ የመጣው። በእናትሽ ተቀበዩ ጽጌ፣ በእናትሽ እንዲህ ነበር ትላንትና ከአብርሃም ስርስር እየተከተልሽ ብብቱ ስር እየገባሽ ሩታን ስታቃጥያት የነበረው እንደዚህ ነው። ነግበኔ ሴቶች ነግበኔ።
ለምን መጣህ እዚህ ቤት? ለምን አገኘሃት? ለእኔ ምን
አንቺ ለምን መጣሽ?
ስትለኝ ነበረ? ትናንትና ማታ ለሌት ምን ስትለኝ ነበር? ስለሷ፣ ስለ ልደቷ፣ ስለ ጥሩነት፣ ስለማሰብ አልነገርከኝም ነበረ። እኔ ህይወቴን መጫወት እንደምትፈልገው አንተ።
በዚህ አጋጣሚ ሩታዬ መልካም ልደት፣ እንኳን ተወለሽ፣ መልካም ልደት እንዲሆንልሽ ምኞቴ ነው። እንግዲህ ጽጌ በህይወቴ እየተጫወትክ ነው። አንቺም በሰው ህይወት ስትጫወቺ ነበረ። Who minus who።
ስንት ዓመት ተጫወትክብህ? አይበቃህም? ይበቃሻል።
እንደዛ አይደለም ያደረግኩት። ይቅርታ ነው የጠየኳት መጥቼ።
ይቅርታ እንደምጠይቃት ለምን አላወኩም?
ልነግርሽ ነበር አስመጣ
እውነት ነው። ፍቅረኛ እስከሆነች ድረስ፣ ሚስት ባለቤት እስከሆነች ድረስ የት እንደወጣ የት እንደገባህ ማወቅ አለባት። ለምን አልነገርካትም? የሁሉ ጣጣ የመጣው እኮ አብርሽና ሩታ መካከልም ስላልነገራት ነው አይደለ?
የከበረ ባል እንዳለሽ ነው።
ባል የለኝም፣ ባል የለኝም።
ፍቅር ባል ባይኖርሽም ፉፉ የመሰለ ፍቅረኛ ነበርሽ። በእርግጥ ፍቅረኛና ባል ይለያያል። እውነትሽን ነው። ባል የለሽም። እሺ።
ማለት አሁን
አጋብተሽኛል። ምንድን ነው ባል የለኝም።
እኔማ ለምን አጋባሻለሁ? የሚያጋባ ያጋባሽ እንጂ ለምንድን ነው የማጋባሽ?
ልትሰድቢኝ የጠራሽኝ? ይኸውልሽ።
ኧረ ሜሪ ዛሬም ልትደባደቢ ባልሆነ በነ አብርሃም በነ ምናምን የለመሽው ፍቅር ላይም እጄን እሰነዝራለሁ ካልሽ እጅሽን ያው ቆርጠን ነው እኛ የፍቅርን ደጋፊዎች እጅሽ ቆርጠን ነው የምናጎርስሽ። ስነ ስርዓት ያዢ እዚህ ጋር ማለት ነው። ሲቀጥል ደግሞ የአንቺ ጥፋት ሳይሆን እዚህ ጋር የአብርሃም ጥፋት ነው። ምክንያቱም ሴቶቹ እንዲደባደቡና እንዲቧቀሱ በእነሱ ድብድብና በእነሱ ጭቅጭቅ የሆነ የሚያገኘው ደስታ አለ መሰለኝና አልገባኝም። ትላንትና አልፈርምልሽም ስትል ነበር። ዛሬ ደግሞ ፍቅርን ልታስደበድባት መጣ። እንግዲህ ዞሮ ዞሮ ሜሪ ያንተ እንትን ናት፣ ያንተ ጀለስ ናት አይደለ? ስለዚህ ለምን ሁለቱ ሴቶች እንዲገናላ? ነገሩ ጥቁር ነው የለበሱት፣ ሁለቱም ቢደባደቡ ችግር የለውም። ግን ቪዲዮን እኔ ቻርጅም ሊዘጋብኝ ነው guys።
ብትደረሽ የትም ብትሆኚ እኔ ልታስፈራሪኝ አትችይም። ሲቀጥል ደግሞ ሁለት
እጅሽ እንደው ለቆሎ አይትረፍ ነው የሚባለው። እንዴት ፍቅርን በዚህ ልክ ትጠፈጥፊያታለሽ? አንቺ ምንድን ነው ሁሌ መጠፋጠፍ፣ ሁሌ መማታት፣ ሁሌ መደባደብ፣ ሁሌ ኃይለኛ መሆን አይሰለችሽም እንዴ? ደግሞ አንቺና እሷን ለማስታረቅ ነገ ደፋ ቀና ልንል ነው እንዴ? አብርሃም ግን ምን እያሰብክ ወዴት እየሄድክ ነው? እቺን የመሰለች ሸበላ ከፉፉ እጅ አድርገው ወስደ ልታስደበድባት ነው እንዴ? ልታስጠፈጥፋት ነው እንዴ? አንዴ በሩታ፣ አንዴ በሜሪ፣ አንዴ በሆነ ሰው እያመጣ ፍቅርን የምር ፍቅርን እንዳትነኩ፣ የምሬ ነው የምላችሁ። እኔ ፍቅርን ስትመቱና ፍቅርን ስታሰቃዩት ደስ አይለኝም። ፍቅርን በጣም ወዳታለሁ፣ አደንቃታለሁ። በምትሰራቸው ስራዎች ጎበዝ ናት። አሁንም ቢሆን ደግሞ አብርሃምን ስለሚወዳት ስለሚያፈቅራት ነው ከሱ ጋር እየሆነች ያለችው። ዞሮ ዞሮ ግን ያው ሁለቱ መታረቃቸው አይቀርም፣ አብርሽ እና ሩታ መታረቃቸው አይቀርም። ግን ይህ ሁሉ ግርግር መፍጠር ለምን እንዳስፈለገ አላቅም።
እያስፈራራሁሽ አይደለም። ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ፣ ስነ ስርዓት ይኑርሽ።
ኧረ ጩኸት እኔ እዚህ ጋር እኮ ነው የምወድላት ፍቅርን ማለት ነው። ታላቄ ነሽ አልነካሽም ምናምን የሆነ ለሰው ልጅ ያላትን ክብር በጣም ነው የምወደው። እና ፉፉም በነገራችን ላይ ዛሬ ቪዲዮ ለቆ አይቼው ነበር እና እኔ እሷ እንዳትጎዳ ነው ለእሷ እስከ ዛሬ ሲጨነቅ ነበር። እና አንዳንዴ ፍቅር ይበልሽልና ደግሞ አይችልም አንጀቴ ምን አባቴ ላድርግ።
አይመለከተኝም። እንዴት ነው ንቀሽ ሰው የምታወሪው?
እንዳትነኪኝ፣ እንዳትነኪኝ።
እነካሻለሁ።
ንቀት ግን ሌላ ነገር የሚመስልሽ የሚሻታብሽ ከሆነ አፍሽን ዝጊ።
አንቺ ግን ማለት በእርጋታ ማውራታችን እንዴ ሜሪ ተብዬዋ እንዴ ጉድ እኮ ነው።
ዞር በይ ከእህቴ ባል ላይ ዞር በይ፣ ዞር በይ ከእህቴ ባል
እህትሽ አይደለችም። ሳክስ
እንዳትነኪኝ።
ምንድን ነው?
በሽተኛ ናት።
አረ በመድኃኒዓለም ይሄ ሰው የሚመክረው አረ አበጋዝ እውነትም አረ አበጋዝ እኮ የክብር ስም ነው። እመቤቴን አበጋዝ የክብር የጥሩ የጀግና የሆነ ሰው ስም ነው። አበጋዝ ብላችሁ ለዚህ ሰውዬ አታውጡለት። ምክንያቱም የቱ ጋ ነው ጀግንነቱ? ሴቶችን ማበጣበጡ፣ ሩታ ላይ ሩታን ማሰቃየቱ፣ ፍቅርን መጠቀሚያ ማድረጉ ወይስ ፉፉን መምታቱ? የቱ ጋ ነው ጀግንነቱ? አብርሃም የምር እኔ እንዴ ምንድን ነው ተዝረከረክ አንተ ሰውዬ? ቆይ ለምን ሩታና ማነው ፍቅርና ሜሪ እንዲገናኙ ፈለክ? እንዲደባደቡ እንዴ? አሁን የአንዱ ጥርስ ቢወልቅ ማን ነው ተጠያቂ? አንተ እነሱ ጥርስ አውላቂ ነው ወይስ አንተ? ለነገሩ አንተ ምን አለብህ እንዴ? ጉድ እኮ ነው።
ውረጅ።
ጤና የለሽም።
እኔ በጣም ነው ማከብርህ። ገባሽ አይደል? አንድ ነገር ማሰብ አለብሽ። አንቺ ex ነሽ ለሱ ሁሌ ex ደግሞ መቼ
Right አይሆንም። እውነትሽን ነው። አሁን እኮ በአንቺ ቤት ተራቀሽና ተናግረሽ ሞተሻል። በቃ ቤት ንግግር ዘረጦ ይሆንሽ።
ሂጂ በቃ ሂጂ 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 ሜሮ ሂጂ በቃ እኮ ሂጂ በቃ።
አጠገብ ከዚህ በኋላ አጠገቡ ድረሽና እማረግሻለሁ።
ታይኛለሽ።
አንቺ ከዚህ በኋላ አጠገቡ በቃ የዛኔ እውነት እኔ ሜሮን አይደለም አሳይሻለሁ።
እኮ በቃ ሂጂ ሜሮን ሂጂ በቃ።
ዝም በል፣ አፍ የለህም። ሜሮንንም ይሁን ፍቅርንም የመናገር አፍ የለህም። ምክንያቱም አንተ ነህ አምጥተህ ልጅቷን እያስደበደብካት ያለው። ስለዚህ ሁለቱንም የመናገር ሞራል የለህም። በጣም የምታሳዝን በጣም የሆንክ ከንቱ የሆንክ ልጅ ነህ። እውነት ለመናገር እውነት ቡታጀራ አንተን የመሰለች አፍርታለች እንዴ? ይቅርታ አድርጉልኝ የአብርሃም አድናቂዎች፣ እኔም በጣም ወደው ማድረገው ግን በሚሰራቸው ስራ በሙሉ የተጨመላለቁ ድብድብ፣ ጭቅጭቅ ምንድን ነው እንዴ? ህፃን ልጅ ነህ እንዴ አንተ? ለምን ሁለቱ እንዲገናኙ ፈለግ እንዴ? ልጅቷን ከፉፉ የወሰድከው ልታስገድላት ነው እንዴ? ምን አይነት ነው በመቤቴ?
ሜሮን ምን እየሆንሽ?
አንተ ስለማከብርህ
ክብር አይወድልሽም። ክብረ ቢስ።
ምንድን ነው የምትከራከሪያት? ቆመሽ አንቺ ምንድን ነው
ምን ላድርጋት? ምን ላድርጋት? አንተን አክብሬ እኮ ነው ያናገርኩት።
ትተሻት
እና እንድታሞግሳት ነበር እንዲያመጣሃት።
ከአንድ ሁለት ጊዜ እንደዚያ ነገር ሲፈጠር አንተ ለእኔ ክብር የለህም እንዴ? ምን አይነት አስተሳሰብ ነው?
ይሄንን ነገር ለምን እንትን ትያታለሽ? ፍቅር እንዴ ትተሻት አትሄጂም? ለምን ትከራከሪያታለሽ ከእሷ ጋር?
አንተ ካልመሰለ
ፍቅር እርግጠኛ ነኝ አሁን ይበልሽ የሚሉ ሰዎች እንደሚበዙ በጣም እርግጠኛ ነኝ። ምክንያቱም ያንን የመሰለ ህይወት ትተሽ ወደዚህ መጣሽ ይሉሻል። ነገር ግን ለፍቅር ብለሽ ያደረግሽው ነገር ነው። ስለዚህ ከዚህም በላይ ነገሮች ቢደርሱብሽ ለመቻል መወሰን አለብሽ ባይ ነኝ እኔ በግሌ ማለት ነው። እና ምንም ማድረግ አይቻልም። ይሄ ሁሉ ጥፋት ግን የአብርሃምና የአብርሃም ነው። ሴቶቹን ሆን ብለው እንዲጣሉ፣ እንዲደባደቡ፣ ጭቅጭቅ እንዲፈጥሩ እያገናኘ ከዛ በፊት ከሩታ ጋር አገናኝቶ አስጠፈጠፈሽ፣ አስገፈተረሽ። ዛሬ ደግሞ ያው እንግዲህ በግብዴዋ አንቺ ነበርሽ የቀረሽው። አሁን ፉፉ ቀርቷታል። እሱን መጠፍጠፍ ነው የቀራት። እንግዲህ በእንደዚህ ከሆነ የሚቀጥለው ስራችሁ ምንም ማድረግ አይቻልም ውዶችዬ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። Like እና share፣ subscribe እያደረጋችሁ አበረታቱን። ምንም ማለት አልቻልኩኝም። ሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እመጣለሁ። ስልኬም ቻርጅ እየጨረሰ ስለሆነ ከዚህ በላይ መሄድ አልቻልኩኝም ማለት ነው ውዶችዬ።